የጌታ ኢየሱስ ክርስቶስ ልደት ሶስት ትላልቅ የሆኑ ነገሮችን ሰርቷል። ሉቃስ ወንጌል ምዕራፍ 2 ቁጥር 10 መላእክቱ ናቸው ለእረኞቹ የተናገሩት። በዚያም አገር በሌሊት መንጋቸውን ሲጠብቁ በሜዳ የሚያድሩ እረኞች ነበሩ። የጌታ መልአክ ድንገት መጥቶ ባጠገባቸው ቆመ። የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ያዛቸው። ቁጥር 10 ላይ መልአኩም እንዲህ አላቸው፣ አትፍሩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች አምጥቼላችኋል። ዛሬ በዳዊት ከተማ መድኃኒት ተወልዶላችኋል፣ እርሱም ክርስቶስ ነው። ይህን ምልክት ይሁንላችሁ፣ ሕፃን ልጅ በጨርቅ ተጠቅልሎ በግርግም ተኝቶ ታገኛላችሁ። እና አትፍሩ፣ ጌታ ተወልዷል። እስቲ ጮሁና አሜን በሉ በደም። እና የጌታ መወለድ ምንድን ነው ካላችሁ፣ መጀመሪያ እንደዚህ ነው ያላቸው፣ ለሕዝብ ሁሉ። እስቲ ጮሁና ለሕዝብ ሁሉ በሉ። ስለዚህ ለምጽፉ ሰዎች የጌታ መወለድ unique የሚያደርገው ምንድነው? ለሕዝብ ሁሉ ነው። ያንቺ መወለድ ለእናትና አባትሽ ደስታ፣ ጨዋ ከሆንሽ ለሰፈር፣ በጣም ደግሞ famous ከሆንሽ ለሀገር፣ ለአካባቢ እንኳን ተወለድሽ ሊያስብል ይችላል። የጌታ ደግሞ መወለድ ለሕዝብ ሁሉ ነው፣ ለሰው ሁሉ ታላቅ ደስታ። አንዳንድ ሰው በጣም መንፈሳዊ ለመሆን ሲፈልግ እኔ አላከብርም፣ የጌታን መወለድ አላከብርም የሚል ሰው አለ። ለአንተም ነው። በጌታ በኢየሱስ መወለድ አንተም ዳግም ተወልደሃል። ዳግም መወለድ የሚባለው ነገር ራሱ የመጣው አንድ chance ተጨመረለት ለሰው ልጅ። የመጀመሪያው በአዳም ምክንያት የመጣው የሞት ነበረ። ሁለተኛው መወለድ ደግሞ ለሰው ልጅ ዳግም መወለድ መጣ። እንዴት የእግዚአብሔርን መንግስት ወርሳለሁ ብሎ ኒቆዲሞስ ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 3 ላይ መጥቶ ሲጠይቀው ሰው ዳግም ካልተወለደ በስተቀር አለው። የሕግ መምህር ነው፣ የሃይማኖት አባት ነው፣ ስለ ዳግም መወለድ እንግዳ ነው። ምንድን ማለት ነው? አሁን በዚህ እድሜ እናቴ ሆድ ውስጥ እገባለሁ እንዴ ብሎ ሲለው አይደለም፣ የምትወለደው በስጋ አይደለም፣ የምትወለደው በምንና በምን ነው አለው? በመንፈስ ነው። ዛሬ ለሕዝብ ሁሉ የሚሆነውን በረከት አግኝተናል። እንኳን ተወለደልን ኢየሱስ፣ እንኳን ተወለደ። ስለዚህ የጌታ መወለድ የኛ መወለድ ነው። የጌታ መወለድ የኛ ዳግም መወለድ ነው። የጌታ መወለድ እንደዚህ ለመሰብሰባችን ምክንያት። ቀጥሎ በጣም የሚገርማችሁ ነገር እንደዚህ ይላቸዋል መልአኩ፣ ለሕዝብ ሁሉ የሚሆን ታላቅ ደስታ ነው ይላቸዋል። ሁለተኛ የጌታ መወለድ ታላቅ ደስታ ነው። እስቲ ጮና ታላቅ ደስታ ነው ብሎ ጌታ ሲወለድ ምን ሆነ ካላችሁ ዲያብሎስ ደነገጠ፣ ጨለማው ተገለባበጠ። እሱ ብቻ አይደለም፣ መጽሐፍ ሲናገር እንደዚህ ነው የሚለው፣ ሄሮድስም ደነገጠ ይላል። የጌታ መወለድ ስታውጁ ጠላታችሁ ይደነግጣል። አንድ ሰው ሲጮህ አሜን ይበለኛ። እግዚአብሔር ተስፋ ቃል ገብቶ ነበር፣ ትዝ ይላችኋል። ዘፍጥረት ምዕራፍ 3 ላይ ከሴቲቱ የሚወለድ የእባቡን ራስ ምን ያደርጋል አለ፣ ይቀጠቅጣል። አንቺም ደግሞ በመውለድ ምን ታደርጊ ትድኛለሽ ብሏት ነበር። ስለዚህ የሚጠበቅ ውልደት ነው ይሄ ውልደት። የተሳሳተ ውልደት አይደለም ይሄ ውልደት። ዝም ብላ ድንግል ጸንሳ የወለደችው ውልደት አይደለም ይሄ ውልደት። ያንተም ደስታ ነው፣ የኔም ደስታ ነው፣ የዲያብሎስ ደግሞ ሐዘን ነው። አንድ ሰው ሲጮህ ደስ ብሎኛል ብሏል። አጠገባችሁ ያለው ሰው ነካ አድርጉትና ዛሬ ካልተደሰትክ በሉት፣ መቼም አትደሰትም በሉት። ውይ እስኪ አንድ ሰው ጮህ እሰይ ይበል እባክህ። ብዙ ልደት የልጆቼ ልደት አክብሬ ያውቃለሁ። እና የሚገርመው ነገር ባለ ልደት ነው ደስተኛ፣ ኬኩን እየቆረሰ ይላል። አሁን የጌታ ልደት ግን አንቺም አንተም ደስ ይበልክ። አጠገባችሁ ያለው ሰው ነካ አድርጉትና ደስ ይበል በሉት። እንዲያውም በሉት እስቲ ታላቅ በታላቁ በታላቁ በትልቅ ነገር ተደሰት በሉት። ውይ ይሄ መካከለኛ ደስታ ምናምን አይደል፣ ትንሽዬ ደስታ አይደል፣ ታላቅ ደስታ። ምን አይነት ቀን ነው ታውቃላችሁ? ይሄ ቀን ዓለም የተደሰተችበት፣ ሰይጣን ያፈረበት፣ ዲያብሎስ የተሸማቀቀበት፣ ጉዴ ፈላ ያለበት፣ የሰው ልጅ ሲጨቁን ሲገዛ ከእግዚአብሔር ከአምላክ ለይቶ ሲያሰቃይ የነበረበትን ታሪክ ያበቃበት ልደት። አንድ ሰው አለ ዛሬ ይሄን ደስታ የከለከላችሁ መንፈስ የተመታ ይሁን። በጌታ በኢየሱስ ስም ደስታችሁ ይመለስ። ፈገግ በልና ደስ ብሎኛል በል እባክህ። ስጋችሁ ደክሞት ሊሆን ይችላል፣ ለውስጣችሁ ግን መልእክት አለኝ። ይሄ መንፈሳችሁ የተደሰተበት ቀን ነው። የጌታ ልደት ታላቅ ደስታ የሆነበት ቀን፣ ታላቅ ሐሴት የሆነበት ቀን፣ በሰማይ ታላቅ ደስታ የሆነበት ቀን፣ የሰው ልጅ ድጋሜ እድል ያገኘበት ቀን፣ ከሞት ወደ ሕይወት የተቀየርንበት ቀን፣ ከጨለማ ወደሚደነቅ ብርሃን የተቀየርንበት ቀን። ይህን ካላስደሰተ ምን ያስደስታል? ታላቅ ደስታ የላችሁ። የሰው ልደት ስትካፈሉ፣ የሰው ልደት ስታደምቁ ለሰው ነው የምታደምቁት። አሁን ግን በጌታ ልደት እኛም ደስ ይለን።
እንኳን ተወለደልን፣ እንኳን መጣልን፣ እንኳን ወደ ሰው ወደ ታውቃላችሁ፣ ሰው መሆን አምላክ ሰው መሆን ማለት በጣም በቃ የሌለ የሌለ ውርደት ነው። እኛ አሁን ሰው በመሆናችን ነው ደስ የሚለን። አምላክ እኮ ነው ሰው የሆነው። ትዝ ይላችኋል ዮሐንስ ወንጌል ምዕራፍ 1 ቁጥር 2 ላይ ሕይወትም ተገለጠ አይተንማል። ቀጥሎ ምን እናደርጋለን? እንመሰክራል። ይሄ ሕይወት ሆኖ የተገለጠው ወደ ምድር የመጣው አምላክ ራሱን ባዶ አድርጎ ነው የመጣው። ትሁት ሆኖ ነው የመጣው። ባዶ ሆኖ ዝቅ ብሎ ለማ ለኛ ደስታ፣ ለኛ ደስታ። ትዝ ይላችሁ ከሆነ ኢየሱስ በመስቀል አልሳቅም፣ አለቀሰ፣ አለቀሰ። አባ አባ ስለምን ተውከኛል? እኛ እንድንስቅ፣ እኛ እንድንደሰት፣ ላታለቅስ ደስታ ሆኗል። የሚያስለቅስ መንፈስ ቅዱስ ወሰደው። እስቲ ጮና አላለቅስም በሉ፣ በቃሉ እደሰታለሁ በሉ፣ በመንፈሱ እደሰታለሁ በሉ። እስቲ ጮና አሜን በሉ በደምብ። ከዛ እንደዚህ አላቸው፣ ታላቅ ደስታ ቀጥሎ የምስራች አምጥቼላችኋለሁ። የሱ መወለድ ሌላው የምስራች የምስራች። የተወለደው ኢየሱስ የመጣው ለምንድን ነው ካላችሁ የምስራች የምስራች ነው። የምስራች ምን ማለት ነው? Good news ነው፣ መልካም ዜና ነው። እስከ ዛሬ ድረስ ታውቃላችሁ ከዘፍጥረት ምዕራፍ 1 በኋላ እግዚአብሔር የሰው ልጅ የምስራች ብሎ አያውቅም፣ አያውቅም። ምንም የምስራች የለውም። ኃጢአት መጣ፣ ኃጢአትና የሰው ልጅ ተጣላ። ከዛ በኋላ የሕግ ኪዳን ውስጥ ገባ። ከበሕግ ኪዳን ውስጥ እግዚአብሔር የምስራች የሚለው ነገር የለም። ታረግና ዋ ነው። ታረግና ዋ፣ ትመለከትና ዋ፣ የሆነ ኃጢአት ትሰራና ዋ። ዘዳግም ምዕራፍ 27ን 28ን 29ን ብታነቡ መልካም ካረክ ትባረካለህ፣ መልካም ካላረክ ደግሞ ትረገማለህ። አሁን ግን የምስራች ይዞ መጣ። ሊፈርድብን አልመጣም። አብ ልጁን የላከው ሊፈርድብን አይደለም፣ ሊያድነን መጣ። ብዙ ሰው ሊፈርድብን ሚስጥራችንን አውቋል። እግዚአብሔር ግን ይህንን የምስራች ይዞብን የመጣው ሊፈርድብን አይደለም፣ ሊፈርድልን። እስቲ ጮና የምስራች ሆኖልኛል በሉ። ይሄም የምስራች ደግሞ ምንድን ነው ብለን ስናነብ እዛው ከፍ ብሎ ምን ይላል? እንደዛ ነው የሚለው። ይሄም የምስራች እርሱም ቁጥር 11 ላይ ዛሬ በዳዊት ከተማ መድኃኒት ተወልዷል። ልዩ የሚያደርገው ምንድን ነው? መድኃኒት ነው የተወለደው። ሰው ብቻ አይደለም የተወለደው፣ ኢየሱስ ብቻ አይደለም የተወለደው፣ መድኃኒት ነው የተወለደው። ይሄ መድኃኒት የምን መድኃኒት ነው ካላችሁ ከዘፍጥረት ምዕራፍ 2 በኋላ ዓለም ታማለች። የሰው ልጅ ወደቀ፣ ከእግዚአብሔር ተለያየ። እግዚአብሔር ልዩ ልዩ አይነት መድኃኒቶችን በምድር ላይ አደረገ። ዘፍጥረት ምዕራፍ 3 ቁጥር 1 ላይ ስታነቡ እግዚአብሔር አምላክ የሰውን ልጅ ለመመለስ ብሎ ሞትን ትሞታለህ አለው። ሞት መድኃኒቱ ሊሆን አይችልም፣ እንዲያውም ቅጣቱ ሆነ። ቀጥሎ ደግሞ እግዚአብሔር አምላክ የሰውን ልጅ በምን ልመልሰው ብሎ ደግሞ አሰበና ለምን ጥቂት ቤተሰብ ብቻ አላስቀርም የኖህን ቤተሰብ አለና የኖህን ቤተሰብ አስቀራና የውሃ መድኃኒት ተጠቀመ። ኃጢአተኛም በሙሉ ሙልጭ አድርጎ ለማጠብና ለማጽዳት ማለት ነው። አንዳንዴ አድርጋችሁ ታውቃላችሁ? ወልውላችሁ ወልውላችሁ አልጸዳ ሲል ቧንቧ ከነባሉ አምጥታችሁ ሙሉን በቃ ጥልቅልቅ አድርጋችሁ ቤታችሁን አርጥባችሁ ታውቃላችሁ? አሁን ቆሻሻው ይወጣል ብላችሁ ትጠብቁ፣ እንዲያውም ቆሻሻው ሊወጣ አይደለም በዛ። የተረፉ የመጀመሪያው ቀን እግዚአብሔርን በደሉ። ስለዚህ የሰው በውሃ አይድንም አለ እግዚአብሔር ከላይ ሆኖ። ቀጥሎ ደግሞ ምን ባረግ ይሻለኛል የሰው ልጅ ለማዳን አለና በጣም አዘነ። ወንድ ከወንድ ሴት ከሴት ሲጋባ እጅግ በጣም እግዚአብሔር ተጸጸተ የሰው ልጅ በመፍጠሩ። ለምን እንዲህ ከማደርግ አለና እሳት ከሰማይ አውርዶ ልክ ዝናብ እንደሚዘንብ የሰው ልጅ በሙሉ አጠፋት ከተማውን። የሰው ልጅ አልተመለሰም፣ እንዲሁም ባሰበት። ከሰማይ መድኃኒት እያሰበ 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 መድኃኒትን እያደረገ ሕግ የሚባል መድኃኒት አመጣ። ሕግም ውስጥ መድኃኒት ነው ታውቃላችሁ። ሕግ መድኃኒት ወደ ሰው ወደ ሴት እንዳትመለከት ይላል። ካየ ከተመኘ አትሂድ የተባለ ደግሞ ምን ያደርጋል? እንዲሁም ይጨምራል። ታውቃላችሁ። አያችሁ፣ ሰው በሕግ መድኃኒት ቁጥጥር ውስጥ ሊሆን አይችልም። ከሕግ በኋላ ደግሞ ባቢሎን መጣ ሊቀጠቅጣቸው፣ ምርኮ አድርጎ ሊገዛቸው፣ ሊያስጨንቃቸው። በዛም የሰው ልጅ አልተመለሰም። አንድ የመጨረሻ አንድያ ልጁን ይላል የመጨረሻ የሰው ልጅ መድኃኒት እግዚአብሔር አብ እኔ ልሂድ አለ። እንዴት ሆነ ትሄዳለህ? ሰው ሆኜ ራሱን ባዶ አድርጎ የመጨረሻ መድኃኒት ተወለደ። በሱ መድኃኒት ይኸው ድነናል። ከሕግ በላይ ሆነናል። በጸጋ ዳንን። እስቲ ጮሁና አሜን በሉ በደም። እስቲ ቀኝ እጆቻችሁን አንሱና መድኃኒት ተወልዶልኛል በሉ። ኢየሱስ ክርስቶስ በሉ ለእኔ መድኃኒቴ ነው በሉ። ይሄ መድኃኒት ከሞት ያዳነው፣ ይሄ መድኃኒት ከሲኦል ያዳነው። ለዚህ ጌታ ክብር ይሁንለት። ስለዚህ ታላቅ ደስታ ነው ማለት ነው። ታላቅ ደስታ ነው። በዚህ መድኃኒት ካልተደሰትክ በምንም ልትደሰት አትችልም።
ከዛ በሚቀጥለው ጊዜ ደግሞ ለሰባት ሰገል ኮከብ መጣ ሰጣቸው። ኮከብ እየመሩ መጡና ሶስት ነገር ለዚህ ለተወለደው ንጉሥ ይዘው መጡ። አሁን ተወልዷል ተወልዷል ብሎ ቀይ ማድረግ ብቻ አይደለም፣ ለንጉሱ ስጦታ ይዘህ መምጣት አለብን። የገና በዓል ለየት የሚያደርገው ነገር ስጦታ በእጃችን መያዝ አለብን ለንጉሱ። እነዚህ ሰዎች እዛው ሉቃስ ወንጌል ምዕራፍ 2 ወረድ ብሎ እንደዚህ ይላል፣ ወርቅ፣ ከርቤ፣ ዕጣን ይዘው መጡ ይላል። በሳጥን ነው ሞልቶ የመጡት። አንዳንድ ሰው የለ ገና እኮ አልተሰቀለም፣ ገና አልሞተም፣ ግን ገናም በቃ ንጉስ ነዋ፣ መድኃኒት ነዋ፣ ስጦታ ይዞ መጡ። ማቴዎስ ወንጌል ምዕራፍ 2 ላይ ቁጥር 10 ላይ ኮከብም ሲያዩ ከመጠን በላይ ተደሰቱ። ወደ ቤትም በገቡ ጊዜ ሕፃኑን ከእናቱ ከማርያም ጋር አዩ። ተንበርክከውም ሰገዱለት። ሳጥኖቻቸውንም ከፍተው ወርቅ፣ ዕጣን፣ ከርቤ አቀረቡለት። እግዚአብሔርም ወደ ሄሮድስ እንዳይመለሱ በሕልም ባስጠነቀቃቸው መሰረት መንገድ አሳብረው ወደ ሀገራቸው ተመለሱ። በሌላ መንገድ አድርገው ተመለሱ። ስለዚህ እነዚህ ጠቢባን ናቸው፣ አዋቂዎች ናቸው። ሶስት ሰው አራት ሰው አይደለም የመጣው፣ በጣም ብዙ ናቸው። ሳጥን ተሸክመው ነው የመጡት። ወርቅ፣ ከርቤ፣ ቀጥሎስ ደግሞ ምን አረጉ? ዕጣን አቀረቡ። ኢየሱስ ጌታ ነው። ዛሬም ለንጉሱ የሚሆነውን መስዋዕታችን እንሰዋል። ይሄ መስዋዕት አንዱ እልልታችን ነው። ይሄ መስዋዕት አንዱ ጭብጨባችን ነው።